የመከላከያ ሚኒስትር ዶክተር አብርሃም በላይ፣ የጦር ኃይሎች ምክትል ጠቅላይ ኢታማዦር ሹም ጀነራል አበባው ታደሰና ሌሎች ጀነራል መኮንኖችና የስፖርት ቤተሰቦች በተገኙበት የምስጋና ስነ ስርዓቱ የተካሄደው። በ18ኛው ዓለም አቀፍ አትሌቲክስ ሻምፒዮና መቻል ስፖርት ክለብ አንድ አሰልጣኝና አራት ተወዳዳሪዎችን አሳትፏል። የመቻል አትሌቶች አንድ የብር ሜዳሊያ በመሰረታዊ ወታደር የወርቅ ውሃ ጌታቸው፣ አንድ የነሐስ ሜዳሊያ በ50 አለቃ ዳዊት ስዩም ለሀገራቸው አስገኝተዋል። ኢትዮጵያ ለዚህ ክብር እንድትበቃ ያደረጉ አትሌቶች ህብረ ብሔራዊነትን ከአንድነት ጋር አጣምረው አንድነትን ለድል እንደሚበቃ በዓለም መድረክ አሳይተዋል ብለዋል። በአንድነት በጋራ ስንራመድ ድሎቻችን ደማቅና አኩሪ ይሆናሉ። ሀገርን አስቀድመን ለሰንደቅ ዓላማ ከቆምን ከተዋደቅን ክብር ነው ሲሉም ተናግረዋል።
አትሌቶች ህብረ ብሔራዊ አንድነት፣ ህብረ ብሔራዊነትን ከአንድነት ጋር አጣምሮ መጓዝ ለድል ያበቃል ብለውናል። ይሄ በተግባር በዓለም አሳይተዋል ማለት ነው። አንድ ስንሆን፣ በጋራ ስንራመድ የድል ድሎቻችን ሰፊ ይሆናሉ፣ ድሎቻችን አኩሪ ይሆናሉ፣ ድሎቻችን ደማቅ ይሆናሉ ማለት ነው። ሀገርን አስቀድመን ባንዲራን አይተን ለባንዲራ ስንዋደቅ ድላችን ከፍ ይላል። ከዛ መውረድ ዝቅጠት ነው።
በመሆኑም የኢትዮጵያ አትሌቶች በኦሪገን የዓለም ሻምፒዮና ያሳዩት አሸናፊነት መከራና ፈተና ቢበዛም ጽናትና ቁርጠኝነት ካለ ስኬትና ድል እንዳለ አሳይተውናል ብለዋል። እንደ ሀገር ፈተናዎች ቢበዙም የሀገር መከታ በመሆናችን እንደ አትሌቶቻችን በመከራም ጊዜ እየበረታን ወደፊት እንጓዛለን ብለዋል። በመከራ ጸንተን ወደፊት መጓዝ አለብን። ለድል ያበቁ የመቻል ስፖርት ክለብ አትሌቶችም ምስጋና ይገባቸዋል በማለት ሚኒስትሩ ተናግረዋል።
ሌላኛው ያስተማሩ ነገር ቢኖር መከራዎች ቢበዙ፣ ፈተናዎች ቢበዙ ጽናት እና ቁርጠኝነት ካለ፣ ለዓላማ ከቆምን ውጤታችን እንዲህ ደማቅ ይሆናል ማለት ነው። ስለዚህ ፈተናዎች ቢበዙንም እንደ ሀገር፣ እንደ መከላከያ ሁሌም ድል እንደምናመጣ እየጠነከርን እየበረታን እንደ አትሌቶቻችን በመከራ ጊዜ ጸንተን ወደፊት የምንጓዝ መሆኑን ተምረናልና ይህንን የምናከብርበት፣ ይህንን የምናስብበት ቀን ነው። ይህ ላደረጉ አትሌቶች በአጠቃላይ፣ በተለይ ደግሞ ከመከላከያ ከመቻል ሂደውም ይህንን ድል አካል እንድንሆን ላደረጉን የመከላከያ አትሌቲክስም በዚህ አጋጣሚ ምስጋናዬን አቀርባለሁ።